ክቡራን ሰልጣኞች፣ እንኳን በደህና መጣችሁ። በዚህ ክፍል የምንመለከተው data ከ database or ከ Excel እንዴት ወደ WaterCAD ማስገባት or synchronize ማድረግ እንደምንችል እንመለከታለን። ይሄ ከአሁን በፊት የሰራነውን data save እናድርግና አዲስ WaterCAD እንከፍታለን። ስለዚህ WaterCAD stand alone double click አድርገን እንከፍታለን። አሁን እዚህ inactive ነው። New ብለን እንጀምራለን። እዚህ ጋር እንደምንመለከተው setup እንድናደርግ ይጠይቀናል። ከአሁን በፊት setup አላደረግንም። ስለዚህ አሁን setup አድርገን እንሂድ። Setup ስናደርግ project title ይጠይቀናል። ይሄ project title ምንም በለው analysis እንበለው። ከዚህ project engineer ካስፈለገ ስም መጻፍ እንችላለን። ካላስፈለገ ግን መተው እንችላለን። ስለዚህ እኛ Mister X እንበለው። ይሄኛው ሞዴሉ develop የተደረገበትን ቀን ነው። እኛ ብንፈልግ መጨመር እንችላለን፣ ስንፈልግ መቀነስ እንችላለን ማለት ነው። Comment ካስፈለገን እዚህ ጋር comment መጻፍ እንችላለን። ከዛ next next ካልን በኋላ እዚህ ጋር pressure friction method ይጠይቀናል። ያው ቅድም ያየነው Hazen William ነው። Liquid water at 20 degree centigrade ነው። እዚህ ጋር setting ኣችን በ pressure ይሁን፣ ይሄንን በዚሁ መልክ እናስቀምጣለን። አሁንም next እንላለን። እዚህ ጋር የምንጠቀመው ምንድን ነው? Schematic የሆነ ስለሆነ የምንጠቀመው፣ scaled የሆነ ስለሆነ የምንጠቀመው scaled የሚለውን እንዳለ by default እንዳለ እንተወዋለን። የ annotation multiplier አሁን by default እንዳለው እንተወውና ኋላ adjust ማድረግ የሚያስፈልገን ከሆነ adjust እናደርጋለን ማለት ነው። ከዛ next። እዚህ ላይ እያንዳንዱን adjust by default ያሉትን adjust ማድረግ ይጠበቅብናል። ለምሳሌ pressure pipe ብንመለከት by default የነበረውን 152.4 የሚለውን 150 ማለት እንችላለን፣ ወይም በእኛ case 80 ብለን pipe diameter ኣችንን ማስገባት እንችላለን። PVC የሚበዛ ከሆነ PVC ብለን እናስገባለን። ነገር ግን እዚህ ጋር ያሉን ከ coordinate ስለሆነ እየተጠቀምን ያለ ነው። ይሄ user defined የሚለውን እንዳለ inactive እንደሆነ እንጠቀማለን። ምክንያቱም እዛ coordinate ኡ ራሱ በ coordinate ኡ መካከል ያለውን distance WaterCAD ኡ understand ማድረግ ስለሚችል እንዳለ እንቀጥላለን ማለት ነው። ስለዚህ እዚህ ጋር okay ብለን እንቀጥላለን። በተመሳሳይ ሁኔታ junction tank ኦችን በዚህ አይነት መንገድ adjust እናደርግና finished እንለዋለን ማለት ነው። አሁን ይሄ adjusted ካደረግን በኋላ database ኣችንን እንዴት synchronize እናደርጋለን ነው። Synchronize ለማድረግ ፋይል እንገባና እዚህ synchronize እንለዋለን። ይህ synchronize what? Synchronize database connection፣ synchronize database connection ይለናል። ግን እዚህ ጋር ከአሁን በፊት የተሰሩበት data ዎች ካሉ እዚህ ጋር ያስቀምጣቸዋል። ነገር ግን እኛ የምንፈልገው ሌላ ስለሆነ synchronize የምናደርገውን Add እንዲያደርግልን እንፈልጋለን። እዚህ ጋር የ connection label ስሙን ይጠይቀናል። እኛ training ማለት እንችላለን። Training ካልን በኋላ ይቅርታ፣ እዚህ add ሳል okay ስላልኩት ነው። ስለዚህ add እንለውና እዚህ ጋር database type የሚለውን የምንጠቀመው Excel ስለሆነ Excel 8 የሚለውን እኛ እንመርጣለን ማለት ነው። ይህ okay እንለዋለን። Database file የሚለው ፋይላችን ያለበት ቦታ ነው። እኛ ፋይላችን ያለበት ቦታ desktop ላይ ስለሆነ desktop WaterCAD training እና እዚህ ጋር coordinate ብለን ያስገባነው ስለሆነ coordinate ብለን እናስገባዋለን። WaterCAD ኡ ይሄንን understand ያደርጋል ማለት ነው። Database table ኣችን ማለት እዚህ coordinate ከሚለው Excel file ላይ የትኛው sheet ላይ worksheet ነው ያለው ነው። እዚህ ጋር coordinate ከሚለው worksheet ነው ያለው። Table type ኣችን፣ ይሄ table type ኣችን ምንድን ነው? እኛ coordinate ኦች ስለሆኑ እነዛ coordinate ኦች የ junction refer እንዲያደርጉልን ነው የፈለግነው። Junction ን refer እንዲያደርግልን select እናደርጋለን። ነገር ግን ይህን ከመጨረሳችን በፊት Excel ኡ ምን እንደሚመስል መጀመሪያ እንመልከት። WaterCAD ይላል፣ እዚህ ጋር coordinate ነው የሚለው። ይሄን maximize እናድርገውና እዚህ ጋር east አለን፣ north አለን፣ elevation አለን፣ level አለን እና demand ደግሞ አሉን። Demand በ phase 1 እና በ phase 2 ናቸው። ይሄንን እንዴት መጠቀም እንደምንችል ኋላ በሚቀጥለው ክፍል ላይ እናየዋለን። ነገር ግን አሁን እንዴት data ውን synchronize ማድረግ እንዳለብን ስለሆነ እያየን ያለ ነው። እነዚህን data ዎች እና ከሁለቱም demand አንዱን እዚህ WaterCAD ላይ synchronize ማድረግ ነው የምንፈልገው። ስለዚህ WaterCAD ኣችንን ስንመለከት እዚህ label or key field የሚለው ጋር የምንጠቀመው ለ labeling የሚጠቀመን እዚህ ጋር level ብለን ያስቀመጥነው ነው። እዚህ fixed link ጋር ስንመጣ WaterCAD ላይ ያለው ምንድን ነው? Easting ካለን database ኣችንም easting ነው የምንለው፣ በ easting column ስር ስለሆነ ያለው። ይህም ለ demand ማለትም ለ junction የሚያስፈልጉ data ዎች easting፣ northing፣ level፣ elevation እና demand ስለሆኑ እነዚህን ከ WaterCAD ማስገባት ይጠበቅብናል ማለት ነው። ስለዚህ እዚህ ጋር north ስንመርጥ እዚህ click እናደርግና N ን በመጫን እስኪመጣልን N ን እንጫናለን። ሲመጣልን የሚቀጥለው ጋር እንሄዳለን። አሁንም N ን ስንጫን ይመጣል። ቀጥሎ ያለው elevation ስለሆነ E ን ስንጫን easting ይመጣል፣ element ይመጣል፣ elevation የሚለው ይመጣልን። Accept እናደርጋለን። እዚህም database ኣችንም ላይ elevation ስለሆነ ያለው elevation እንላለን። በ WaterCAD level ነው፣ በ database ኣችንም level ነው። ይሄ label ማለት የ junction ኣችን ስም ማለት ነው። J1፣ J2፣ J3 የሚሄደው label እንለዋለን። Junction ላይ ደግሞ እዚህ ጋር demand ካስፈለገን፣ ማለትም እዛ junction ያሉትን demand ኦች ለማወቅ በ WaterCAD case base flow ነው የሚላቸው። በ database ኣችን ግን demand ብለን ነው የሰጠነው። Demand 1 የሚለውን accept እናርግና okay እንበለው። ከዛ ይሄንን ካስገባን በኋላ okay እንለዋለን። ከዚህ ይቺ training የምንላትን ከመረጥን በኋላ ወደ WaterCAD ኣችን synchronize in እንዲያደርግ እንፈልጋለን። ስለዚህ synchronize in የሚለውን click ስናደርግ ይሄ "Are you about to synchronize in?" ብሎ ይጠይቀናል። እኛ yes እንላለን። ስለዚህ የራሱ እንትኖች አሉት። Yes to all እንለዋለን። እዚህ ጋር ስንመለከት synchronize result ይለናል። 16 element ኦችን add አድርጎልናል። 16ቱም update ሆነዋል። አንድ ግን miss disregard አድርጎታል። Blank record ነው። ይህ ምንድን ናቸው blank record ያደረጋቸው የሚለውን database ኣችን ላይ ስንመለከት አጠቃላይ 17 ናቸው። 16ቱ ገብተዋል። ያ ማለት 16ቱ coordinate ኦች ገብተዋል ማለት ነው። አንደኛውን miss ያደረገው ግን ይሄኛውን ጽሁፍ ስለሆነ እና እኛም የገለጽንለት ስለሆነ accept እናደርጋለን ማለት ነው። ከዛ close ብለን እዚህ ጋር okay እንላለን። አሁን እዚህ ጋር ስንመለከት ምንም የመጣ የሚታየን ነገር የለም። ስለዚህ እንዲታየን እዚህ ጋር zoom extent የሚለውን click እናደርጋለን። Zoom extent የሚለውን click ስናደርግ አሁንም የሚታየን ነገር የለም። ነገር ግን እዚህ ጋር select ብናደርግ በዚህ ወይም escape እንበለውና edit select select all element ብንል እዚህ ጋር select ያደርግልናል ማለት ነው። Data ዎቹ አሉ። Escape እንበለውና እዚህ data ዎቹ አሉ፣ ነገር ግን አይታዩም ማለት ነው። ስለዚህ እኛ እዚህ blank ኡ ላይ right click አድርገን option እንልና drawing ላይ እዚህ ጋር annotation multiplier የሚሉትን እንጨምራለን። ለምሳሌ 50 50 እንበላቸው። 50 50 ብለን okay ብንለው እዚህ ጋር ያሉት data ዎች ይታዩናል ማለት ነው። ስለዚህ በዚህ አይነት መንገድ junction ኣችንን አምጥተናል or synchronize አድርገናል ማለት ነው። ይህ synchronize የተደረገውን junction በ pipe ለማያያዝ ምንጊዜም የቱ junction ከየትኛው junction ማያያዝ ያለብን እኛ ስለሆነ manually ይህንን ማያያዝ ይጠበቅብናል ማለት ነው። ይህን pipe select እናደርግና manually ማገናኘት እንችላለን ማለት ነው። እንደዚህ እያደረግን ሁሉንም junction ኦቻችን ማገናኘት እንችላለን ማለት ነው። ለጊዜው እዚህ ይብቃንና ነገር ግን እዚህ junction ኣችን ላይ ስንመለከት ሁሉንም coordinate ኦች በ junction መልክ ነው እንዲመጡ ያደረግናቸው። እኛ ግን የምንፈልገው የ pump position፣ የ reservoir position እና የ tank position ካሉን እነሱን ቀጥታ በ junction ኣችን replace ማድረግ እንችላለን ማለት ነው። ለምሳሌ reservoir ን እዚህ ጋር replace ብናደርግ እዚህ ጋር መጥተን click ስናደርገው እዚህ ጋር "Are you sure you'd like to change the type of element at the cursor?" ይለናል። እኛ መቀየር ስለምንፈልግ yes እንለዋለን ማለት ነው። ስለዚህ እዚህ ጋር ያለው elevation data እና መጀመሪያ በነበረው የ junction data ተመሳሳይነት አለው ማለት ነው። እዚህ ጋር ብንመለከት elevation 1305.47 ነው የሚለው። ይህንን undo ብለን ብንመለከተውና የ junction ኣችን elevation ን ብንመለከተው ተመሳሳይነት አላቸው እና replace ብናደርግ ለኛ ምንም ችግር የለብንም ማለት ነው። Okay እንላለን። እንዲሁም በተመሳሳይ ሁኔታ pump ን replace ማድረግ ከፈለግን እዚህ ጋር pump ኣችንን click ስናደርግ yes እንላለን። ይህም በተመሳሳይ ሁኔታ elevation ኑን ቀጥታ ከ junction ይወስዳል ማለት ነው። ስለዚህ ይህ entering data using database connection የሚለው ይህን ይመስላል። በሚቀጥለው ክፍል 3 scenario management ላይ እንዴት data ውን import አድርገን analysis መስራት እንደምንችል እንመለከታለን።